ጴንጤንና ኦርቶዶክስን እያጣላ ያለው ይሄ ነው። ይሄ በአግባቡ ከተማርን መጽሐፍ ቅዱሱ መልስ ይሰጠናል። እኔ ሰው የፈለገውን ሊያምን ይችላል፣ ማስገደዴ አይደለም። እውነቱ ግን ይሄ ነው። አንድ በሚያደርገው በእግዚአብሔር ቃል ላይ አንከፋፈል፣ አንጣላ። ቃሉ አስታራቂ እንጂ የሚያጣላ ዱላ የሚያማዝዝ አይደለም። ሌላ ጥቅማ ጥቅም የምንሻ ከሆነ በኦርቶዶክስም ከሆነ ጥቅማ ጥቅሙን ከፈለገ ጥቅሙን ይዘህ ሂድ እንጂ ወንጌልን ወይንም ሃይማኖትን ሰበብ አታድርግ። ጴንጤም እንደዚሁ ሌላ የሚፈልግ ጥቅማ ጥቅም ካለ ጥቅማ ጥቅሙን ያሳድ እንጂ ወንጌልን ምክንያት አድርግ። ወንጌል የሩቁንም የቅርቡንም አህዛቡንም ህዝቡንም ምን የሚያደርግ ነው? አንድ አድርጎ ተደመር የሚል ነው። እንግዲህ የሚደምር ነው ማለት ነው። ተግባባን ነው አይደለም? እናንተ የምታምኑት ይሄ ነው ወንጌል። በቃ ወንጌል ይሄ ነው። የጴንጤ ወንጌል የለም፣ የኦርቶዶክስ ወንጌል የለም። ወንጌሉ አንድ ነው። ሰዎች ግን በራሳቸው አመለካከት ከፋፈሉት። ይሄ ለምንድን ነው? በይበልጡን በዚህ በእነሱ ዘንድ ይነገራል። በእኛ ቤት መኖሩን አናውቀውም። እንኳንስ በዚህ መልኩ ልንማረው ልናውቀው ቀርቶ መኖሩንም አናውቅም። እነሱ ግን ይቺ ነጥብ በደንብ አድርገው ነው የሚጠቀሙበት። እና ስለኛ ይታይ ዘንድ ወደ ሰማይ ገባ ይላል። አሁን ይህንን ርዕስ አድርጌ ያነሳሁበት በዛ በኩል ስለኛ ሊታይ ገባ የሚለው እውነተኛ ሆኖ ያለ ግን ወደ ሌላ ጥመት ደግሞ ይወስዱታል። ያ ጥመት ይቁም። እውነተኛ ገብቷል ገብቷል። በእኛም በኩል ደግሞ እንዴት እሱ በማንም ፊት አይታይም ራሱ ነው የሚለውን አቁም። ይሄ ወንጌሉ ነው ያለው። ስለኛ በእግዚአብሔር በአባቱ ፊት ሊታይልን ገብቷል። ሀቅ ነው። ስለዚህ እንዲህ ከሆነ ይህን ከመጽሐፍ ቅዱስ ነው ያወጣሁት፣ በቃሌ አይደለም። ስንደርስበት እናያለን። ንባቡን አወጣለን። እሺ፣ አሁን ይሄ ዕብራውያን ውስጥ ነው የምንገባው። ለወንጌሉ ምሳሌ ሆና የተሰራችው ኦሪት ናት። ኦሪት የወንጌል ምሳሌ ሆና ቀደም ብላ የተሰራች ናት። እንደገና በኦሪት ውስጥ የሚከናወኑ የክህነት ክንውኖች ሁሉ ወደ ወንጌል የሚያመለክቱ ናቸው። በኋላ ሲመጣ እንዲህ ይሰራል እንዲህ ያደርጋል ማለት ነው። እና ሙሴ ይላል፣ ይሄ መጽሐፍ ቅዱሱ ነው፣ ልብ አድርጉት። ሙሴ የኦሪትን ትእዛዝ ሁሉ ለመላ ሕዝብ ከነገረ በኋላ የላምና የፍየል ደም ከውሃ ጋር ቀላቅሎ ቀይ የበግ ጠጉርና የስሚዛ ቅጠል 66ቱ ሂሶጵ ነው የሚለው ማለት ነው። በሀገራችን ስሚዛ ቅጠል ብለውታል። ነክሮ መጽሐፈ ኦሪቱንና ሕዝቡን ሁሉ ይረጭ ነበረ። እንግዲህ እግዚአብሔር ያዘዘ ነው፣ እንዲህ አድርጉ ብሎታል። እንግዲህ መጀመሪያ የኦሪቱን መጽሐፍ ያነብላቸዋል። ልክ እኛ ዛሬ ቅዳሴ እንደምንሰማ ወይንም ትምህርት እንደምንሰማ ማለት ነው። ይሄን ያነብላቸዋል። ከዛ በኋላ የላምና የፍየል ደም እንግዲህ በስርዓቱ እንደተቀመጠ ማለት ይሄን ያደርግና መጽሐፉንም እነሱንም ይረጫቸዋል ማለት ነው። ለምን እግዚአብሔር ያዘዘ። ከዛ በኋላ ምንድን ነው የሚለው? እግዚአብሔር ያዘዘላችሁ የኪዳን ደም ይህ ነው ይላቸው ነበር። ምንድን ነው የሚያመለክተው ይሄ ቢባል ልክ የወንጌልን ዘመን የሚያሳይ ነው ማለት ነው። ወንጌል እንግዲህ እንዲህ ልትመጣ ነው ማለት ነው ይላቸው ነበር። ቀጥልልኝ። ድንኳኑንና የመገልገያውን ዕቃ ሁሉ በደሙ ይረጭ ነበር። ያ የድንኳኑ ግን በዘመኑ የነበረ ነውና እንረጫል ማለት ነው። እና ምንድን ነው አሁን እዛ በኦሪት ሕግ ሁሉ በደም ይነጻ ነበርና፣ ይኸው እንግዲህ ይሄ በደም ሁሉ በደም ይነጻ ነበር። ደም ሳይረጭ አይነጻም። ይሄ መጽሐፍ ቅዱስ ያስቀመጠው ነው። እሺ ይቀጥልልን እንግዲህ ልብ አድርጉ። አሁን ምሳሌውን ጨረሰ። አማናዊን ሊያመጣ ነው። በሰማይ ባለው አምሳል አለ የተሰራ ይህ ስራ የትኛው ነው? በሰማይ አምሳል የተሰራው ይሄኛው፣ በምድር የሚሰራው ይሄኛው በምለው መቼ ነው? የኦሪቱን ነው እየተናገርኩ ያለሁት። በሰማይ ባለው አምሳል የተሰራ ይህ ስራ በዚህ ደም የሚነጻ ከሆነ ያ የኦሪቱ ማለት ነው። የምን ምሳሌ ነው? በሰማይ ላለው ምሳሌ ነው። ይሄ አማናዊ አይደለም፣ በዛን ጊዜ ይሰራ የነበረው ማለት ነው። ይህ ሰማያዊ መስዋዕትስ ከዚህ ይበልጣል። አሁን ይህ ሰማያዊ መስዋዕት አለ። ሰማያዊ መስዋዕት ማን ነው ለመሆኑ? ኢየሱስ ክርስቶስ። ህብስት ዘወረደ እምሰማያት፣ ከሰማያት የወረደ የሕይወት ህብስት እኔ ነኝ አለ። ስለዚህ ሰማያዊ ህብስት ነው። ይህ ማን ነው? ሰማያዊ መስዋዕት ይሄ እሱ ነው። ስለዚህ መስዋዕት ከዚህ ይበልጣል። ክርስቶስ አለ። ከዛ አሁን ወደ ወንጌሉ ገባ። ያንን ምሳሌውን ካስቀመጠ በኋላ፣ ካሳየ በኋላ ወደ አዲስ ኪዳን ገባና ክርስቶስ በእጅ ወደ ተሰራችው የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና። አሁን ልብ አድርጉት። መስዋዕት ለመሰዋት ጸሎት ለማቅረብ አልገባም ማለት ነው እንጂ ቤተ መቅደስ ገብቶ ቤተ መቅደስን እንዳጸዳ ሁላችንም እናውቃለን አይደል? ከዛ ጋር እንዳታያይዙት። አሁን አልገባም የሚለው መስዋዕት ለማቅረብ ጸሎት ለመጸለይ ከኦሪቱ ቤተ መቅደስ ኢየሱስ አልገባም። የገባበትንና ያልገባበትን ለይተን ነው። በሆሳዕና ከቤተ መቅደስ ገባ ብለን አይደል የምናመሰግነው? መስዋዕት ለመሰዋት አይደለም፣ ጸሎት ለመጸለይ አይደለም። ለዛ ነው ያንን ቤተ መቅደሱን ለማስተካከል ቤተ መቅደሱን ስርዓት ለማሳት ብቻ ነው የገባው እንጂ አልጸለይም በቤተ መቅደስ ወይስም መስዋዕትም አልቀረበ። በመሰረቱ የእሱ መስዋዕት አንዲት ናት። እርሷን የሚያቀረበው በምድራዊት ቤተ መቅደስ አይደለም። አልገባምና ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። እሺ፣ ርዕሱ ኬት ነው የወጣው? ርዕሱ ኬት ነው የወጣው? እስቲ አሁን ያቺ ማለት ነው ርዕሱ። ልብ አድርጉት። ርዕሱንም ከዚህ አውጥቼ ይሄንን በቀጥታ እንድታውቁት ያስፈልጋል። ይሄ ምስክርነት ነው። አንድ መድኃኔ ዓለም ነው ያለው አይደለም እንዴ? በመሰረቱም ደግሞ ድነተ ዓለም የተፈጸመው፣ ድነተ ዓለም ማለት የሰው ድነት ማለት ነው። ድነተ ዓለም የተፈጸመው በሩቅ ብእሲ ነው ወይስ በአምላክ? በአምላክ አይደል? ሌላን ከቀላቀልንበት ሌላ አምላክ አለ እንዴ? ታዲያ እዛ ውስጥ ገብቶ ያን ነገር የሚሰራ አንድ አምላክ ነው አይደለም ያለ ነው። ስለዚህ ይሄን ሁሉ ያፈርሳል። ድነት በደቦ አይደለም። አንድ መድኃኔ ዓለም ነው ያዳነን። ባድርጉ የመድኃኔ ዓለም እናት ትባላለች አይደል እንዴ? የመድኃኔ ዓለም እናት ትባላለች እንጂ መድኃኒት አትባልም። ተግባባን? የአምላክ እናት ትባላለች እንጂ አምላክ አትባልም። ይህም በቅጡ እንወቀው። ሌላውን ነገር እየጎተቱ እየጎተቱ ወደዛ የሚወስዱት እንግዲህ ምን ለመስበክ አዲስ ወንጌል ያልሰማነውን ያላየነውን ነገር ማለት ነው። እና ብለው ብለውም ፍጡሩም አይደለችም አሉ። በጣም እኮ የሚገርም ነው። ፍጡር አይደለችም እና ታዲያ ምን እንበላት እንግዲህ? ይሄ ልብ አድርጉት። አሁን እሷን አከበርን ብለው ነው። እሺ ምስጢረ ሥጋዌ አልፈረሰም እዚህ ካለ አምላክ ሰው ሆነ ነው አይደል? ምስጢረ ሥጋዌ ሰው ማለት የተፈጠረ ነው አይደል? ክርስቶስ እንግዲህ ሰው ከተፈጠረ ሰው ያንን ስጋ ወስዶ ወይም ፈጥሮ ተዋህዶ ሰው ካልሆነ ከሌላ ከሆነ እንዴት ሰው ሆነ ማለት እንችላለን? ይሄ ሁሉ ክብር እንዳይመስለን፣ ይሄ ሁሉ መውደድ እንዳይመስለን። አዎ እናስተውል። በዚህ ላይ ነው እንግዲህ አሁን ምናልባት ገብታችሁም ታገኙ ይሆናል፣ ዩቱብ ላይ ገብታችሁ ታገኙ ይሆናል። ቅድመ ዓለም ነበረች ብሎ ርዕሱን ቅድመ ዓለም ነበረች አሉ። በፍጹም ባርጉ ቅድመ ዓለም ነበረች። ይሄንን ቃለ መጠይቅ ተደርጎለት ነው ሊቁ ሲናገር አመጣዋለሁ፣ እናገረዋለሁ። እኔ እነሱ በዓለም ነው ያሰራጩት እና ምን ተደረገ? ስለዚህ ማብራሪያ እንዲሰጡ ቀረቡና እግዚአብሔር ሰማይና ምድርን መጀመሪያ ፈጠረና አለ። ከዛ በኋላ ለሚካኤል ስዕለ ማርያም ስሎ አሳየው። ማ ጌታ ስዕለ ማርያም ስሎ ከዛ በኋላ ይኸውልችን እያት ብሎ አሳየው። ከዚህ በኋላ አዳምን ደግሞ ስሎ አዳምን ደግሞ እንዲህ አሳየው አለ። ገና ከመስራቱ በፊት ይሄ ሁሉ ተረት አይደል? ዛሬ ያለውን እምነት ያለውን ትክክለኛውን መቀበል ዓለሙ እየተንገዳገደ ያለ የሌለ ነገር ይነገራል። ይሄም በዓለም ላይ አሰራጩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ከዛ በኋላ ምን አለ ደግሞ እያማከረ ነው፣ ሚካኤልን እያማከረ ነው የሚሰራው ጌታ። ይኸውልኝ እኛ ሌሎቹን መናፍቃን ሌሎቹን እንዲህ ናቸው እንላለን። በእኛው ዘንድ ብዙ መናፍቃን አሉ፣ ብዙ ሐሰት ሰባኪዎች አሉ። እኔ ከነ ማስረጃው ይዤዋለሁ። እናንተ ማየት ገብታችሁ ማየት ትችላላችሁ። ዩቱብን እሰጣችኋለሁ። እዩት፣ ስሙት።
በዚህም ላይ ይህንን ስታዩ ቤተክርስቲያኒቷ ምንም ታዛቢ የሌላት፣ ምንም ተቆርቋሪ የሌላት፣ ዝም ብሎ ይሄ መርዝ በላዋ ላይ ሲለቀቅባት ሀይ የሚል ክፍል እንደሌለ ነው የሚያሳየው። እንዲህማ ጠባቂዎች ቢኖሩ ይሄ ሁሉ ጳጳስ እያለ እንዴ ምን ማድረግ ነው? እንዴት እንዲህ ትናገራለህ? ይሉ ነበር። የሚያሰራጩትንም ክፍሎች አርፋችሁ ተቀመጡ፣ ይህን ለዓለም አታሰራጩ ማለት ይችሉ ነበር። እና ከዛ በኋላ ሚካኤልን ሲያማክር ሚካኤል ደግሞ ምን አለ? እርሷ እስከምትቀር አለ። ሚካኤል ሀሳብ ሲሰጥ ማለት ነው። እርሷ ከምትቀር ምን ይሆን? ይሄንን ፍጠረው። የትኛውን? አዳምን ፍጠረው። በጣም ያሳዝናል። በጣም እሺ፣ ምን እንመልሳለን? እንዲህ ብላችሁ ትሰብካላችሁ እናንተ ሐሰተኞች። የእግዚአብሔር ጋር ተማክራችኋል ወይ? ነበራችሁ ወይ? የታያችሁት? ለዚህ ማስረጃችሁ ምንድን ነው ብለን ብንጠየቅ ምንድን ነው የምንመልሰው? አዎ ዝም ብዬ ኦርቶዶክስ ነኝ ኦርቶዶክስ ነኝ ብዬ ነጠላ ለብሼ ቤተክርስቲያን መምጣቱ አይደለም ቁም ነገሩ። ምንድን ነው የሚመልሰው ለዚህ? ማን ነው ለዚህ ኃላፊነቱን ወስዶ ይሄን ነገር መልስ የሚሰጠው? እና ከዛም በኋላ ምን አለ? በል እንግዲህ ይችን ስዕል እሱንም እርሷ ከምትቀር እሱን እፈጥረዋለሁኝ። አዳምን ይፈጥራል ማለት እሷ ከምትቀር እፈጥረዋለሁ። እስከዛ ድረስ በሚካኤል ክንፍ ላይ ትቀመጥ። ይኸውልኝ ይሄ በአደባባይ ነው፣ ገብታችሁ ማየት ትችላላችሁ። ካስፈላጊ ከሆነ ይሰጣችኋለሁ። ሁላችሁም ዩቱብ ላይ ገብታችሁ ታለ ለ5500 ዘመን በሚካኤል ክንፍ ላይ ነበረች። ማናት እርሷ? እንዲህ አይነት የሚቀለድባት ቤተ ክርስቲያን፣ እንዲህ አይነት ጨዋታ የሚጫወቱባት ቤተ ክርስቲያን። ግን ይሄ ሁሉ ከጊዜ በኋላ የመጣብን ነው። አባቶቻችን በደማቸው ነው ያቆዩት። እዛ እንደ ኩሬ ውሃ ከማንም ሳትደርስ ተከብባ ሀገሯንም ሳታስደፍር ሃይማኖቷም ሳትደፈር ነበር። ዛሬ ግን ሁሉም ሰው እንደፈለገ የሚናኝባት ሀገሪቷም ያው እንደምታውቁት ሆናለች። ሃይማኖቱም እንዲህ እየሆነ ነው ያለው። እኔ ከዚህ በፊት አንዱ ሚካኤልና ዲያብሎስ ተዋጉና ሚካኤል የእመቤታችንን ስዕልና መስቀል ይዞ ዲያብሎስን አሸነፈ ብሎ ሰበከ። እሱም ዩቱብ ላይ አለ ነገር አልኩኝ። እኔ ለጊዜው ልጆችም ሰጥቼ እዩት ይሄን ነገር ይሄ ስህተት ነው እንዴ ገና ሚካኤልና ዲያብሎስ የተሻረው እኮ ገና ገና በዕለተ ፍጥረት ነው እኮ ጥንት። አሁን በዛን ሰዓት መስቀል ነበረ? እመቤታችንስ ነበረች? እንዲህ ብሎ እሱ ሰብኮ ሆኖ እንዲህ የሚለው ብዬ መቼም የማይቀረው ነገር የለም ብለን አለፍ ነው። መቼም ለጊዜ ምን ማድረግ እንችላለን? ከዚህ ያለፈ ምን ማድረግ? ለካ ምንጩ እዚህ ይኖረዋል። ሊቁ ጋር ነው ምንጩ ያለው። ምንጩን አሁን ደግሞ ትልቁን አገኘሁት ማለት ነው። ይባስ እሱስ ስዕሉም እመቤታችንን ስዕልና መስቀል ይዞ ዲያብሎስን አሸነፈ። ይህንን ብቻ ነው የተናገረው። ይሄም ቢሆን ስህተት ነው። ይሄኛው ደግሞ ሊቁ ደግሞ ምን አሉ? ሚካኤልን አማካሪ መልአከ ምክሩ ይባል። እንዶ ለመሆኑ እግዚአብሔር ከሰው ጋር እየተመካከረ ነው ስነ ፍጥረት የሚፈጥረው? ማን አማከረው እኮ ነው ያሉት እነ ኢሳይያስ። የእግዚአብሔር አማካሪ ማን ነው? በጣም ያሳዝናል። በጣም ያሳዝናል። እንደው በእውነቱ ሀብታችን እኮ ነው፣ ንብረታችን እኮ ነው። ልብ አድርጉት። ሌሎቹ ሰማዕታት ታረዱ፣ ነደዱ ብለን እናወራለን። ቅዱሳን እንዲሆኑ ብለን ስለ ቅዱሳን ብዙ ነገር እናወራለን። ስለ ምንድን ነው የታረዱት? ስለ ምንድን ነው የነደዱት? እሳት ገብተው ስለ ሃይማኖት አይደል? እኛ ግን እንኳን መንደድ አይደለም እንኳን መታረድ አይደለም ምንም አይሰማንም። መቃወም እንኳን አንችልም። በቃ ለአፋችን እንኳን እንዴት እንዴት እናገራለን የሚል የለም ማለት ነው። እባካችሁን ሁላችሁም ንቁ። አሁን እንግዲህ ነገ ይሄንኑ ይዞ ይሄ ትልቅ አባት ናቸው የተናገሩት ተብሎ ይሄ ሃይማኖት ደግሞ አዲስ ትምህርት አመጡት። እንደው በመጽሐፍ ቅዱስ ኢየሱስ ታረቀን የሚል ታገኛላችሁ። በቃ ሰውነቱን እኮ እያካዱት መጡ። በሰውነቱ አስታራቂ ነው፣ ሊቀ ካህናት ነው። ፍጹም ሰው ሆነ ማለትን ለምን አስፈለገ ታዲያ? ሰው ሆኖ ምን አደረገ? ለምን ሰው ሆነ? ፍጹም አምላክ ፍጹም ሰው ይላሉ በአፋቸው አይደል? ለአንድ ጊዜ በእግዚአብሔርና በሰው መካከል ቆመ። ይሄንንም አያምኑትም።
ኢየሱስ ክርስቶስ ከማን ነው የሚያማልደን ምናምን የሚለው ጥያቄ የመጣው ወይም እንዴት ያማልዳል የሚለው ጥያቄ የመጣው ራሱን ኢየሱስ ክርስቶስን ካለማወቅ የመጣ ነው። ኢየሱስ ክርስቶስ ማን ነው? እሱን ማንኛውም ሰው ከመለሰ በቃ ይማልዳል የሚለው መጀመሪያም ግራ አይገባውም። ሲጀመር ኢየሱስ ክርስቶስ ማን ነው? ኢየሱስ ክርስቶስ ምንድን ነው? ፍጹም አምላክ ፍጹም ሰው። ጥሩ። ፍጹም አምላክነቱን እነማን ይክዳሉ? Jehovah Witness ኦች፣ ሙስሊሞች ይክዳሉ። ፍጹም ሰውነቱን ደግሞ ድሮ በአምስተኛው ክፍለ ዘመን መጀመሪያ፣ በአራተኛው ክፍለ ዘመን ማብቂያ ላይ አውጣኬ የሚባል መነኩሴ የኢየሱስን ሰውነት ካደ። ሰውነቱን ካደ አውጣኬ። ያን ጊዜ አገሩ ሰላም ነው፣ ሃይማኖት አንድ ነው። ኦርቶዶክስ የሚባል የለ፣ ካቶሊክ የሚባል የለም፣ ጴንጤ የሚባል የለም። ያኔ ክርስትና ነው፣ ደጉ ዘመን ነው። ይህን አውጣኬ የኢየሱስ ክርስቶስን ሰውነት ሲክድ፣ ሰውነቱን ሲክድ ቤተ ክርስቲያን አወገዘችው። ከዛ በኋላ ኢትዮጵያ ውስጥ ግን የአውጣኬ ትምህርት ከ1980ዎቹ መጀመሪያ ጀምሮ የአውጣኬ ትምህርት ወረረው ሀገሩ። ፍጹም አምላክ ፍጹም ሰው ነው ብለው ሲያምኑ መድረክ ላይ ግን ፍጹም ሰውነቱን ይክዳሉ። ምንም ሁሌ ነው የሚክዱት። ራሱ አሁን ጥያቄ ቢጠይቁ እንደሚለው አምላክ ሆኖ እንዴት ያማልዳል ነው የሚለው። ምኑን ረስቶታል? አቤት፣ ፍጹም ሰውነቱን ክደውን። አውጣኪዝም ይባላል። ክህደት ነው፣ መናፍቅነት ነው። ስለዚህ የአውጣኬ ትምህርት ነው እንዳል አውቴኪዝም የኢየሱስ ክርስቶስን አምላክነት ተቀብሎ ምንነቱን የሚክድ ነው፣ ሰውነቱን የሚክድ ነው።
ጌታችን ኢየሱስ ክርስቶስ ከእናታችን ከቅድስት ድንግል ማርያም ማኅፀን አካላዊ ቃል ተዋህዶ ከተዋህደበት ጊዜ ጀምሮ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ሆኖ በድንግል ማርያም ማኅፀን ምን አድርጓል? አድሯል። ሲወለድም ፍጹም ሰው ፍጹም አምላክ ነው። በምድር ሲኖርም ፍጹም ሰው ፍጹም አምላክ ነው። ሲሰቀልም ፍጹም ሰው ፍጹም አምላክ ነው። ሞቶ ሲነሳም ፍጹም ሰው ፍጹም አምላክ ነው። አሁንም በአብ ቀኝ ሲቀመጥ ፍጹም ሰው ፍጹም አምላክ ነው። ተመልሶ ሲመጣም ፍጹም ሰው ፍጹም አምላክ ሆኖ ነው የሚመጣው። አይለያዩም አምላክነትና ሰውነቱ። ለዚህ ነው ተዋህዶ የምንባለው። አምላክና ሰው ምን ሆኗል? ተዋህዷል። ሰው አምላክ፣ አምላክ ሰው ሆኗል በተዋህዶ ብለን የምንለው። ስለዚህ ኢየሱስ ክርስቶስ አሁን ፍጹም ሰው ፍጹም አምላክ ነው። ሲሞትም የሞተው ፍጹም አምላክና ፍጹም ሰው ነው። ሲነሳም እንዲሁ ነው። ዛሬም እንዲሁ ነው። ሲመጣም እንዲሁ ነው። እናስ አሁን ይሄ ችግር ምንድን ነው? እርግጥ ነው ኢየሱስ ክርስቶስ ከሞት ከተነሳ በኋላ፣ ከትንሣኤ በኋላ በስጋው አይራብም፣ አይጠማም፣ አይደክምም፣ አይሞትም። ያም ሆኖ ግን በተዋህዶ ፍጹም አምላክና ፍጹም ሰው ሆኖ ለዘላለም ይኖራል። ይህን እውነት ቅዱስ ቄርሎስ፣ ቅዱስ አትናቴዎስ እንዲህ በማለት ይገልጠዋል። ሰው በመሆኑ መከራን ተቀበለ እንጂ ለዘላለሙ ስጋን ተዋህዶ ይኖራል ይላል። ቅዱስ ቄርሎስም ሰው ስለመሆኑም የተናገሩት ስለ አምላክነቱም የሚናገሩት አለ። እርሱ ሰው የሆነ አምላክ ሲሆን ስለ አምላክነቱ ሰው ስለመሆኑም አንድ አድርገው የተናገሩት አለ። እኔም ከእነዚህ ቃላት ለመለኮት የሚገባ ዳግመኛም ለትስብእት የሚገባ እንዳለ ይህን እናገራለሁ ይላል። ስለዚህ ኢየሱስ ክርስቶስ ምንድን ነው? ፍጹም አምላክ ፍጹም ሰው ነው። እዚህ ላይ ኢየሱስ ክርስቶስ አሁን ከትንሣኤው በኋላ ሰው አይደለም አምላክነት ባህሪ ነው ያለው ብሎ ማለት ትልቅ ኑፋቄ ነው። ኦርቶዶክሳዊ ትምህርት አይደለም። ኢየሱስ ክርስቶስ ከትንሣኤው በኋላ አምላክ ብቻ ሳይሆን ፍጹም አምላክ ፍጹም ሰው ነው። ይሄ ከትንሣኤው በኋላ ረቋል፣ ከትንሣኤው በኋላ ትስብእቱን አልተዋሃደም፣ መለኮት ነው፣ ፈራጅ ብቻ ነው፣ የሰውነትን ባህሪ የለውም ብሎ ማለት የአውጣኪ ትምህርት ነው፣ ኑፋቄ ነው፣ ትልቅ ኑፋቄ ነው። ስለዚህ አሁን እንግዲህ አብዛኛዎቹ የዘመናችን ሊቃውንት የተዋህዶውን ምስጢር በትምህርታቸው አራቀው ይናገሩት እንጂ በተግባር ሲታይ ኢየሱስ ክርስቶስ ከትንሣኤው በኋላ የሰውነትን ስራ መስራት እንዳቆመና አምላክ ብቻ እንደሆነ አድርገው ያስባሉ። ይህ የብዙ ሰዎች ችግር ነው። ይህ የመናፍቁ የአውጣኪ ትምህርት ነው። እንግዲህ ቅዱስ አትናቴዎስ ይህንን አስመልክቶ በድርሳኑ ከጽንሰቱ ጀምሮ ከትንሣኤውም በኋላ የቃልና የስጋን ተዋህዶ ዘላለማዊነት ሲያስረዳ ሰው በመሆኑ መከራን ተቀበለ እንጂ ለዘላለሙ ስጋን ተዋህዶ ይኖራል ብሏል። እና እንግዲህ ስለዚህ የአማላጅነቱ ጉዳይ የጌታ የኢየሱስ ክርስቶስን ክብር የሚቀንስ አይደለም፣ አይቀንስም።
መካከለኛ የሚለውንም ጠምዝዞ ሊያወጡት ይጥራሉ። የእግዚአብሔር ቃል አይጠመዘዝም። እነሱ ተጠምዝዞ ገደል ይገባል። በመካከል ሆኖ ነው ያስታረቀው። በቃ መካከል ሆኖ በቃ ከሃይማኖት ሊያወጡን እኮ ነው ብለው ብለው።
አንድ እግዚአብሔር አለና በእግዚአብሔር ሰው መካከል ያለ መካከለኛው ደግሞ ስንት አለ? ስንት አለ? 44 አሉ። አንድ አለች። አይገርም? መጽሐፍ ቅዱስ እንዴት እንደሚቆልፍ ቁልፍልፍ ነው የሚያደርግ። የፍርድ ቀን ሰበብ የለም።
ስለዚህ አሁን ኢየሱስ ክርስቶስ በቀራንዮ ላይ በፈጸመው አንድ ጊዜ በፈጸመው የማዳን ስራ ለዘላለም ሲያድንበት የሚኖር የምልጃ ስራ ነው። ስለዚህ ኢየሱስ ክርስቶስ የሰራው ስራ ዘላለማዊ ስራ በመሆኑ አሁን ሊቀ ካህን በመሆኑ ኢየሱስ ክርስቶስ የሊቀ ካህንነትን ስራ ይሰራል፣ ይማልዳል ይባላል።
ከ80 ዓመተ ምህረት በፊት የተጻፉትን መጻሕፍት ተመልከቱት። በአጠቃላይ አሁን የሚጻፉት ተቃራኒ የሆኑ እናቶች ቄስ ሆነው ገቡበት ቤተክርስቲያኒቷ እንጂ ከዛ በፊት የነበረውን ሊቀ ካህናት የሚለውን አስታራቂያችን እያሉ ነው የሚያልኩት። ለአዲስ ኪዳን አስታራቂ ነው እሱ። የአንድ ጊዜ ክህነቱ፣ የአንድ ጊዜ መስዋዕቱ፣ የአንድ ጊዜ ጸሎቱ እስከ ዕለተ ምጽአት የሚሰራ ነው።
አሁን መጽሐፍ ቅዱስ ይማልዳል አለ። እኛ ግን ለትርጓሜ አይመቸንም ብለን የለም ይማልዳል የሚለውን ይፈርዳል እንበለው ብለን ብንል የምንጣላው ከእግዚአብሔር ጋር ነው። ምክንያቱም የእግዚአብሔርን ቃል መቀየር ስለማንችል።
መጀመሪያው የኢትዮጵያ የአማርኛ የ1874 አቡሩሜ የተረጎመው በ1874 ሮሜ ነው። ይሄ ሮሜ በእግዚአብሔር ምርጦችስ ላይ ማን ነው ነገር የሚሰራ? ሮሜ 8:34 ማን ነው የሚከሳቸው? እግዚአብሔር የመረጣቸውን ማንስ ይፈርድባቸዋል? ክርስቶስ ኢየሱስ ነውን? አይደለም። እርሱማ ከሙታን የተነሳው ስለኛ የሚማልደው ነው የሚለው አይደል? የኛ የድሮው ደግሞ ምን ይላል? በእግዚአብሔር ምርጦችስ ላይ ማን ነው ነገር የሚሰራ? እግዚአብሔር ነው የሚያጸድቅ። ማን ነው የሚኮንን? ክርስቶስ ኢየሱስ የሞተ የተነሳው ከሙታን እንኳ የተነሳ በእግዚአብሔር ቀኝ የተቀመጠ እርሱም ያስምረናል። ይፈርዳል አይልም። እሱ ምን ይለናል? ያስምረናል። እሱ ምን ያደርጋል? ያስምረናል። ይሄ ይፈርዳል ነው፣ ይፈርዳል ነው፣ ያስምረናል። ይሄ 1874 እዛ ጋር 80 አህዱ የ1983 ይሄ ድሮ 80 አህዱ የሚፈርድባቸው ማን ነው? ኢየሱስ ክርስቶስ ይፈርድባቸዋልና እንዴት ተደርጎ ስለኛ የሞተው ከሙታን ተነስቶ እግዚአብሔር አብ ቀኝ የተቀመጠው ጌታችን ክርስቶስ ይማልድልናል። 80 አህዱ የአቡነ ተክለ ሃይማኖቱ ያዝልኝ። የሁለት ሺው እርሱ ሲያጸድቅ የሚፈርድ ማን ነው? ክርስቶስ ኢየሱስ ሞቶ ከሙታን ተለይቶ ተነስቶ በአብ እሪና ቀኝ ማለት ነው ተቀምጧል፣ ስለኛ ይፈርዳል አሉት። አዮ ተንኮል መቼ በቀደም ለ2000 ዓመት ሙሉ ይማልዳል የሚለው በቀደም ዕለት ይፈርዳል ተብሎ ይኸው ይሄ የበቀደሙ የ2000 ነው። የ2000 80 አሐዱ ነው። 80 አሐዱ የት አለ ይፈርዳል ብሎልሃል። እዛ ጋር ምንድን ነው ያሉት? 80 አሐዱ አቤት ይማልድልናል። ግዕዙን እንየው። እዚህ ጋር ይፈርዳል ነው አይደል ያሉት? በአማርኛ ይፈርዳል ብሏል አይደል? ግዕዛቸውን ግን አልቀየሩትም። ምን ብለዋል? መኑ ዘይኮነን፣ መኑ ዘይኮነን፣ ማን ነው የሚኮንነው? ክርስቶስ ኢየሱስ ዘሞተ ወተንሥአ እሙታን ወሀሎ ይነብር በየማነ እግዚአብሔር። ቀጥሎ ይኸውልህ አማርኛቸው ይፈርዳል ነው፣ ግዕዟ ግን አልተቀየረችም። ወይትዋቀስ በእንቲአነ፣ ወይትዋቀስ በእንቲአነ፣ ስለኛ ይከራከርልናል። ተዋቀሰ ማለት ተከራከረ።
ደግሞ አዲስ ትምህርት አመጡት። እንደው በመጽሐፍ ቅዱስ ኢየሱስ ታረቀን የሚል ታገኛላችሁ? በቃ ሰውነቱን እኮ እያካዱት መጡ። በሰውነቱ አስታራቂ ነው፣ ሊቀ ካህናት ነው። ፍጹም ሰው ሆነ ማለትን ለምን አስፈለገ ታዲያ? ሰው ሆኖ ምን አደረገ? ለምን ሰው ሆነ? ፍጹም አምላክ ፍጹም ሰው ይላሉ በአፋቸው አይደል?
ለአንድ ጊዜ በእግዚአብሔርና በሰው መካከል ቆመ። ይሄንንም አያምኑትም።
ኢየሱስ ክርስቶስ ከማን ነው የሚያማልደን ምናምን የሚለው ጥያቄ የመጣው ወይም እንዴት ያማልዳል የሚለው ጥያቄ የመጣው ራሱን ኢየሱስ ክርስቶስን ካለማወቅ የመጣ ነው። ኢየሱስ ክርስቶስ ማን ነው? እሱን ማንኛውም ሰው ከመለሰ በቃ ይማልዳል የሚለው መጀመሪያም ግራ አይገባው። ሲጀመር ኢየሱስ ክርስቶስ ማን ነው? ኢየሱስ ክርስቶስ ምንድን ነው? ፍጹም አምላክ ፍጹም ሰው። ጥሩ። ፍጹም አምላክነቱን እነማን ይክዳሉ? Jehovah Witness ኦች፣ ሙስሊሞች ይክዳሉ። ፍጹም ሰውነቱን ደግሞ ድሮ በአምስተኛው ክፍለ ዘመን መጀመሪያ በአራተኛው ክፍለ ዘመን ማብቂያ ላይ አውጣኬ የሚባል መነኩሴ የኢየሱስን ሰውነት ካደ። ሰውነቱን ካደ አውጣኬ። ያን ጊዜ አገሩ ሰላም ነው፣ ሃይማኖት አንድ ነው። ኦርቶዶክስ የሚባል የለ፣ ካቶሊክ የሚባል የለም፣ ጴንጤ የሚባል የለም። ያኔ ክርስትና ነው፣ ደጉ ዘመን ነው። ይህን አውጣኬ የኢየሱስ ክርስቶስን ሰውነት ሲክድ፣ ሰውነቱን ሲክድ ቤተ ክርስቲያን አወገዘችው። ከዛ በኋላ ኢትዮጵያ ውስጥ ግን የአውጣኬ ትምህርት ከ1980ዎቹ መጀመሪያ ጀምሮ የአውጣኬ ትምህርት ወረረው ሀገሩ። ፍጹም አምላክ ፍጹም ሰው ነው ብለው ሲያምኑ መድረክ ላይ ግን ፍጹም ሰውነቱን ይክዳሉ። ምንም ሁሌ ነው የሚክዱት። ራሱ አሁን ጥያቄ ቢጠይቁ እንደሚለው አምላክ ሆኖ እንዴት ያማልዳል ነው የሚለው። ምኑን ረስቶታል? አቤት ፍጹም ሰውነቱን ክደዋል። አውጣኪዝም ይባላል። ክህደት ነው፣ መናፍቅነት ነው። ስለዚህ የአውጣኬ ትምህርት ነው እንዳል አውቴኪዝም የኢየሱስ ክርስቶስን አምላክነት ተቀብሎ ምንነቱን የሚክድ ነው፣ ሰውነቱን የሚክድ ነው።
ጌታችን ኢየሱስ ክርስቶስ ከእናታችን ከቅድስት ድንግል ማርያም ማህፀን አካላዊ ቃል ተዋህዶ ከተዋህደበት ጊዜ ጀምሮ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ሆኖ በድንግል ማርያም ማህፀን ምን አድርጓል? አድሯል። ሲወለድም ፍጹም ሰው ፍጹም አምላክ ነው። በምድር ሲኖርም ፍጹም ሰው ፍጹም አምላክ ነው። ሲሰቀልም ፍጹም ሰው ፍጹም አምላክ ነው። ሞቶ ሲነሳም ፍጹም ሰው ፍጹም አምላክ ነው። አሁንም በአብ ቀኝ ሲቀመጥ ፍጹም ሰው ፍጹም አምላክ ነው። ተመልሶ ሲመጣም ፍጹም ሰው ፍጹም አምላክ ሆኖ ነው የሚመጣው። አይለያዩም አምላክነትና ሰውነቱ። ለዚህ ነው ተዋህዶ የምንባለው። አምላክና ሰው ምን ሆኗል? ተዋህዷል። ሰው አምላክ፣ አምላክ ሰው ሆኗል በተዋህዶ ብለን የምንለው። ስለዚህ ኢየሱስ ክርስቶስ አሁን ፍጹም ሰው ፍጹም አምላክ ነው። ሲሞትም የሞተው ፍጹም አምላክና ፍጹም ሰው ነው። ሲነሳም እንዲሁ ነው። ዛሬም እንዲሁ ነው። ሲመጣም እንዲሁ ነው። እናስ አሁን ይሄ ችግር ምንድን ነው? እርግጥ ነው ኢየሱስ ክርስቶስ ከሞት ከተነሳ በኋላ ከትንሣኤ በኋላ በስጋው አይራብም፣ አይጠማም፣ አይደክምም፣ አይሞትም። ያም ሆኖ ግን በተዋህዶ ፍጹም አምላክና ፍጹም ሰው ሆኖ ለዘላለም ይኖራል። ይህን እውነት ቅዱስ ቄርሎስ፣ ቅዱስ አትናቴዎስ እንዲህ በማለት ይገልጠዋል። ሰው በመሆኑ መከራን ተቀበለ እንጂ ለዘላለሙ ስጋን ተዋህዶ ይኖራል ይላል። ቅዱስ ቄርሎስም ሰው ስለመሆኑም የተናገሩት ስለ አምላክነቱም የሚናገሩት አለ። እርሱ ሰው የሆነ አምላክ ሲሆን ስለ አምላክነቱ ሰው ስለመሆኑም አንድ አድርገው የተናገሩት አለ። እኔም ከእነዚህ ቃላት ለመለኮት የሚገባ ዳግመኛም ለትስብእት የሚገባ እንዳለ ይህን እናገራለሁ ይላል። ስለዚህ ኢየሱስ ክርስቶስ ምንድን ነው? ፍጹም አምላክ ፍጹም ሰው ነው። እዚህ ላይ ኢየሱስ ክርስቶስ አሁን ከትንሣኤው በኋላ ሰው አይደለም አምላክነት ባህሪ ነው ያለው ብሎ ማለት ትልቅ ኑፋቄ ነው። ኦርቶዶክሳዊ ትምህርት አይደለም። ኢየሱስ ክርስቶስ ከትንሣኤው በኋላ አምላክ ብቻ ሳይሆን ፍጹም አምላክ ፍጹም ሰው ነው። ይሄ ከትንሣኤው በኋላ ረቋል፣ ከትንሣኤው በኋላ ትስብእቱን አልተዋሃደም፣ መለኮት ነው፣ ፈራጅ ብቻ ነው፣ የሰውነትን ባህሪ የለውም ብሎ ማለት የአውጣኪ ትምህርት ነው፣ ኑፋቄ ነው፣ ትልቅ ኑፋቄ ነው። ስለዚህ አሁን እንግዲህ አብዛኛዎቹ የዘመናችን ሊቃውንት የተዋህዶውን ምስጢር በትምህርታቸው አራቀው ይናገሩት እንጂ በተግባር ሲታይ ኢየሱስ ክርስቶስ ከትንሣኤው በኋላ የሰውነትን ስራ መስራት እንዳቆመና አምላክ ብቻ እንደሆነ አድርገው ያስባሉ። ይህ የብዙ ሰዎች ችግር ነው። ይህ የመናፍቁ የአውጣኪ ትምህርት ነው። እንግዲህ ቅዱስ አጥናቴዎስ ይህንን አስመልክቶ በድርሳኑ ከጽንሰቱ ጀምሮ ከትንሣኤውም በኋላ የቃልና የስጋን ተዋህዶ ዘላለማዊነት ሲያስረዳ ሰው በመሆኑ መከራን ተቀበለ እንጂ ለዘላለሙ ስጋን ተዋህዶ ይኖራል ብሏል። እና እንግዲህ ስለዚህ የአማላጅነቱ ጉዳይ የጌታ የኢየሱስ ክርስቶስን ክብር የሚቀንስ አይደለም፣ አይቀንስም።
መካከለኛ የሚለውንም ጠምዝዞ ሊያወጡት ይጥራሉ። የእግዚአብሔር ቃል አይጠመዘዝም። እናንተ እነሱ ተጠምዝዞ ገደል ይገባል። በመካከል ሆኖ ነው ያስታረቀው። በቃ መካከል ሆኖ በቃ ከሃይማኖት ሊያወጡን እኮ ነው ብለው ብለው።
አንድ እግዚአብሔር አለና በእግዚአብሔር ሰው መካከል ያለ መካከለኛው ደግሞ ስንት አለ? ስንት አለ? 44 አሉ። አንድ አለች። አይገርም? መጽሐፍ ቅዱስ እንዴት እንደሚቆልፍ ቁልፍልፍ ነው የሚያደርግ። የፍርድ ቀን ሰበብ የለም።
ስለዚህ አሁን ኢየሱስ ክርስቶስ በቀራንዮ ላይ በፈጸመው አንድ ጊዜ በፈጸመው የማዳን ስራ ለዘላለም ሲያድንበት የሚኖር የምልጃ ስራ ነው። ስለዚህ ኢየሱስ ክርስቶስ የሰራው ስራ ዘላለማዊ ስራ በመሆኑ አሁን ሊቀ ካህን በመሆኑ ኢየሱስ ክርስቶስ የሊቀ ካህንነትን ስራ ይሰራል፣ ይማልዳል ይባላል።
ከ80 ዓመተ ምህረት በፊት የተጻፉትን መጻሕፍት ተመልከቱት። በአጠቃላይ አሁን የሚጻፉት ተቃራኒ የሆኑ እናቶች ቄስ ሆነው ገቡበት ቤተክርስቲያኒቷ እንጂ ከዛ በፊት የነበረውን ሊቀ ካህናት የሚለውን አስታራቂያችን እያሉ ነው የሚያልኩት። ለአዲስ ኪዳን አስታራቂ ነው እሱ። የአንድ ጊዜ ክህነቱ፣ የአንድ ጊዜ መስዋዕቱ፣ የአንድ ጊዜ ጸሎቱ እስከ ዕለተ ምጽአት የሚሰራ ነው።
አሁን መጽሐፍ ቅዱስ ይማልዳል አለ። እኛ ግን ለትርጓሜ አይመቸንም ብለን የለም ይማልዳል የሚለውን ይፈርዳል እንበለው ብለን ብንል የምንጣላው ከእግዚአብሔር ጋር ነው። ምክንያቱም የእግዚአብሔርን ቃል መቀየር ስለማንችል።
መጀመሪያው የኢትዮጵያ የአማርኛ የ1874 አቡሩሜ የተረጎመው በ1874 ሮሜ ነው። ይሄ ሮሜ በእግዚአብሔር ምርጦችስ ላይ ማን ነው ነገር የሚሰራ? ሮሜ 8:34 ማን ነው የሚከሳቸው? እግዚአብሔር የመረጣቸውን ማንስ ይፈርድባቸዋል? ክርስቶስ ኢየሱስ ነውን? አይደለም። እርሱማ ከሙታን የተነሳው ስለኛ የሚማልደው ነው የሚለው አይደል? የኛ የድሮው ደግሞ ምን ይላል? በእግዚአብሔር ምርጦችስ ላይ ማን ነው ነገር የሚሰራ? እግዚአብሔር ነው የሚያጸድቅ። ማን ነው የሚኮንን? ክርስቶስ ኢየሱስ የሞተ የተነሳው ከሙታን እንኳ የተነሳ በእግዚአብሔር ቀኝ የተቀመጠ እርሱም ያስምረናል። ይፈርዳል አይልም። እሱ ምን ይለናል? ያስምረናል። እሱ ምን ያደርጋል? ያስምረናል። ይሄ ይፈርዳል ነው፣ ይፈርዳል ነው፣ ያስምረናል። ይሄ 1874 እዛ ጋር 80 አህዱ የ1983 ይሄ ድሮ 80 አህዱ የሚፈርድባቸው ማን ነው? ኢየሱስ ክርስቶስ ይፈርድባቸዋልና እንዴት ተደርጎ ስለኛ የሞተው ከሙታን ተነስቶ እግዚአብሔር አብ ቀኝ የተቀመጠው ጌታችን ክርስቶስ ይማልድልናል። 80 አህዱ የአቡነ ተክለ ሃይማኖቱ ያዝልኝ የ2000 እርሱ ሲያጸድቅ የሚፈርድ ማን ነው? ክርስቶስ ኢየሱስ ሞቶ ከሙታን ተለይቶ ተነስቶ በአብ እሪና ቀኝ ማለት ነው ተቀምጧል፣ ስለኛ ይፈርዳል አሉት። አዮ ተንኮል መቼ በቀደም ለ2000 ዓመት ሙሉ ይማልዳል የሚለው በቀደም ዕለት ይፈርዳል ተብሎ ይኸው ይሄ የበቀደሙ የ2000 ነው። የ2000 80 አሐዱ ነው። 80 አሐዱ የት አለ ይፈርዳል ብሎልሃል። እዛ ጋር ምንድን ነው ያሉት? 80 አሐዱ አቤት ይማልድልናል። ግዕዙን እንየው። እዚህ ጋር ይፈርዳል ነው አይደል ያሉት? በአማርኛ ይፈርዳል ብሏል አይደል? ግዕዛቸውን ግን አልቀየሩትም። ምን ብለዋል? መኑ ዘይኮነን፣ መኑ ዘይኮነን፣ ማን ነው የሚኮንነው? ክርስቶስ ኢየሱስ ዘሞተ ወተንሥአ እሙታን ወሀሎ ይነብር በየማነ እግዚአብሔር። ቀጥሎ ይኸውልህ አማርኛቸው ይፈርዳል ነው፣ ግዕዟ ግን አልተቀየረችም። ወይትዋቀስ በእንቲአነ፣ ወይትዋቀስ በእንቲአነ፣ ስለኛ ይከራከርልናል። ተዋቀሰ ማለት ተከራከረ።